ከኔ ጋር ባለው የተወሰነ ደቂቃ መጽሐፈ ምሳሌ ምዕራፍ 30 ቁጥር 8 ላይ ያለውን ኃይለ ቃል መነሻ አድርገን እነጋገራለን። የትምህርታችን ርዕስ የሚያስፈልገኝን እንጀራ ስጠኝ የሚል ይሆናል። እስቲ ሁላችሁም በሉት፣ የሚያስፈልገኝን እንጀራ ስጠኝ። መጽሐፈ ምሳሌ ምዕራፍ 30 ቁጥር 8 ላይ የምናገኘው ኃይለ ቃል ነው። ጠቢቡ ሰሎሞን እግዚአብሔር እጅግ አብዝቶ ጥበብ የገለጠለት ታላቅ ሰው ነው። ካቀረባቸው ልመናዎች፣ ካቀረባቸው ጸሎቶች መካከል አንዱ ነው ይሄ። እንደምታውቁት ቀዳሚሃ ለጥበብ ፈሪሃ እግዚአብሔር ብሎ ተናግሯል። የጥበብ መጀመሪያ ማንን መፍራት ነው ብሏል? እግዚአብሔርን መፍራት። ጥበብ ይሉሃል፣ እውቀት ይሉሃል፣ እግዚአብሔርን መፍራት። እግዚአብሔርን መፍራት የሌለበት ጥበብ፣ እግዚአብሔርን መፍራት የሌለበት ማንኛውም ነገር ከንቱ ነው። ሰው የቱንም ያህል ትልቅ ደረጃ ላይ ቢደርስ እግዚአብሔርን መፍራት በውስጡ ከሌለ ምንም ነገር አይሳካም። ብዙ ጊዜ ትዕቢተኛ ሲዋረድ፣ ትዕቢተኛ ከእግዚአብሔር ሲርቅ ነው የምንመለከተው። ዲያብሎስ በተሰጠው ስልጣን እንኳን መጠቀም አቅቶት በትዕቢቱ ነው የወደቀው። እግዚአብሔርን በመፍራት የኖሩት እንደ ቅዱስ ሚካኤል ግን በክብር ላይ ክብር እያገኙ እንደዚሁ ብቻ በአጠቃላይ እግዚአብሔር የጎበኛቸው የእግዚአብሔር ሰዎች እግዚአብሔርን በመፍራት ነው የኖሩት፣ በትህትና ራሳቸውን ዝቅ በማድረግ። ትህትናን ደግሞ ከማንም በላይ ያስተማረችው የኖረችው ደግሞ ቅዱሳንን ሁሉ መላእክትን ሁሉ የምትበልጠው ደግሞ እመቤታችን ቅድስት ድንግል ማርያም የባሪያይቱን ትህትና ተመልክቷል። ሉዓላዊ አምላክ ታላቁ አምላክ እግዚአብሔር 9 ወር ከ5 ቀን በማኅፀኗ ተጸንሶ ማኅፀኗን ዓለም ከተማ አድርጎ ተመስግኖባት፣ እሷ ግን ራሷን እንደ ታናሽ ብላቴና ዝቅ አድርጎ ያሳየች፣ በፍርሃት እንዴት መኖር እንዳለብን እግዚአብሔርን መፍራት ያስተማረች ልዩ ምልክታችን ናት እና እግዚአብሔርን መፍራት ተገቢ ነውና ጠቢቡ ሰሎሞን ተናግሯል። ዳዊትም አባቱ በመዝሙር 32 ቁጥር 8 ላይ ምድር ሁሉ እግዚአብሔርን ትፍራው ብሎ ተናግሯል። ምድር ሁሉ እግዚአብሔርን ትፍራው ማለት ያው በምድር ላይ የሚንቀሳቀሱ ፍጥረታት በሙሉ እግዚአብሔርን በመፍራት በማምለክ ይኑሩ ብሎ ተናግሯል። እንግዲህ የጥበብ መጀመሪያ እግዚአብሔርን መፍራት ከሆነ የጥበብ መጨረሻ ደግሞ እግዚአብሔርን መውደድ ነው የሚሆነው። ምክንያቱም እግዚአብሔርን በመፍራት የተጀመረው ጥበብ እግዚአብሔርን በመውደድ ነው የሚጠናቀቀው። ቅዱሳን በሙሉ የኖሩት በፈሪሃ እግዚአብሔር ነው። ዕድሜያቸው የረዘመው ከዚህ ዓለም ተለይተው የኖሩት እግዚአብሔር ለነሱ ቅርብ እስኪሆን ድረስ አብሯቸው እያነጋገራቸው የኖሩት በፍርሃት ስለኖሩ ነው። ፍርሃት ንጹሕ ነው። ፍርሃትም ቅዱስ ነገር ነው። በነገራችን ላይ ሁለት አይነት ፍርሃት አለ። አንደኛው እግዚአብሔርን መፍራት ፈሪሃ እግዚአብሔር፣ ሁለተኛው ደግሞ በኃጢአት ምክንያት በበደል ምክንያት በዚህ ዓለም ከእግዚአብሔር ርቀን በምንኖርበት ሰዓት የሚመጣብን ፍርሃት። ልክ አባታችን አዳም ወዴት ነህ ሲለው ራቁቴን ስለሆንኩ ፈራሁ ነው። እግዚአብሔርን ያጣበት ጊዜ ስለነበረ አዳም፣ ምክንያቱም እግዚአብሔርን ማጣት ያራቁታል። ሰው እግዚአብሔርን ሲያጣ ደግሞ ይፈራል፣ ፈሪ ይሆናል። ኃጢአትን ሲሰራ ፈሪ ይሆናል። ኃጢአትን የሰሩ ብዙ ሰዎች ብዙ ጊዜ የገዛ ጥላቸው እንኳን ያሳድዳቸዋል። ጻድቃን እግዚአብሔርን በመፍራት ስለሚኖሩ መተማመኛቸው እግዚአብሔር ስለሆነ ምንም ስጋት የለባቸው። ኃጢአተኛ ግን እንደሰጋ ማንም ኃጥእ ማንም ሳያሳድደው ይሸሻል ብሏል ጠቢቡ ሰሎሞን። ጻድቅ ግን እንደ አንበሳ በመፈራት በሞገስ ይኖራል። ስለዚህ የጥበብ መጀመሪያ እግዚአብሔርን መፍራት ነው። እግዚአብሔርን በመፍራት የጀመሩት ቅዱሳን እሱን በመውደድ አጠናቅረውታል። ምክንያቱም እሱን በመፍራት የጀመሩት አገልግሎት እነ ቅዱስ ጊዮርጊስ በመጋዝ የተሰነጠቁት ስለሚወዱት ነው። ስለዚህ እግዚአብሔርን ፈርተው አገለገሉት፣ እየወደዱት ደግሞ ሞቱለት። ሰው ለሚወደው ነው መስዋዕትነት የሚከፍለው። ሰው ለሚወደው ነው ዋጋ የሚከፍለው። ስለዚህ ቅዱሳን ለሚወዱት አምላክ በየገዳማቱ ያን ሁሉ መከራ እየተቀበሉ የኖሩት እግዚአብሔርን ስለሚወዱት ነው። ሰው እንኳን ለሚወደው ለእግዚአብሔርና ለሚወደው ባልንጀራው፣ ለሚወደው የትዳር አጋሩ፣ ለሚወደው ሰው ብዙ ነገር ያደርጋል፣ ብዙ ውለታ ይከፍላል። አባታችን ያዕቆብ ራሔልን ለማግኘት ብዙ ዓመት ዋጋ ከፍሏል። ያንን ደግሞ ከ20 ዓመት በላይ ዋጋ የከፈለው ጥቂት ጊዜ እንደሆነ ቆጠረው ነው የሚለው ታሪኩ። ጥቂት 20ውን ዓመት ራሔልን ለማግኘት ለፍቅር የከፈለው ዋጋ እንደ ጥቂት ጊዜ ቆጠረው ይላል። እኛ ደግሞ እግዚአብሔር ለሞተልን፣ ሞትን ድል አድርጎ ለተነሳ፣ ለሚያኖረን፣ ሁልጊዜ ለሚጠብቀን፣ ብንበድልም ኃጢአት ብንሰራ ለሚንከባከበን፣ ሁልጊዜ ተሸክሞ ለሚኖረው እንደ መሬት ማለት ነው። መሬት እንደምታውቁት ነፍሰ ገዳዩንም ሁሉንም ተሸክማ አይደለም የምትኖረው፣ እውነተኛውንም ሐሰተኛውንም፣ መናፍቁንም ሃይማኖተኛውንም፣ ኃጢአተኛውንም ጻድቁንም። እግዚአብሔርም እንደዚህ ነው፣ ሁሉን ተሸክሞ ይኖራል። ይህንን ላደረገ አምላክ ደግሞ እግዚአብሔር ውለታ እየከፈልን አብረን እሱን ደስ እያሰኘን ልንኖር እንችላለን። እና እግዚአብሔርን የምንወደው ከሆነ ብዙ ነገር እናደርጋለን። ሰው እግዚአብሔርን የሚወድ ከሆነ መጀመሪያ የሚያደርገው ጊዜውን ነው ለእግዚአብሔር የሚሰጠው። ምኑን ነው የሚሰጠው? ጊዜውን ይሰጣል። ከዛ በኋላ ገንዘቡን ይሰጣል፣ ጉልበቱን ይሰጣል፣ እውቀቱን ይሰጣል። ከዛ በኋላ ነው ነፍሱን የሚሰጠው። በአንድ ጊዜ ነፍስ አይሰጥም። ጊዜውን ያልሰጠ፣ ምክንያቱም ነፍስን ለመስጠት ጊዜን ሰጥቶ መማር ያስፈልጋል በመጀመሪያ። ስለዚህ የጥበብ መጀመሪያ እግዚአብሔርን መፍራት ነው። መጨረሻው ደግሞ እሱን መውደድ ነው። ራስን አሳልፎ ለእርሱ መስጠት ነው። ሁለት ነገርን ከአንተ እሻለሁ አለ ጠቢቡ ሰሎሞን። በዚህ በመጽሐፈ ምሳሌ ምዕራፍ 30 ላይ ስታነቡ ሁለት ነገርን ከአንተ እሻለሁ፣ ሳልሞትም አትከልክለኝ። እነኝህን ሁለት ነገሮች ከንቱነትንና ሐሰተኛነትን ከእኔ አርቃቸዋል። ሁለት ነገርን ከአንተ እሻለሁ፣ ሳልሞትም አረፍተ ዘመን ሳይገታኝ እነሆ ስጠኝ፣ አትከልክለኝ፣ አድርግልኝ። ከንቱነትንና ሐሰተኛነትን ከእኔ አርቃቸው። እንግዲህ አስቡ፣ ከንቱነት ማለት ሰው በአርአያ ሥላሴ ተፈጥሮ፣ ሰው እግዚአብሔር አክብሮ ፈጥሮ እንስሳ ሲሆን ይሄ ከንቱነት ነው። ሰው ስመ እግዚአብሔርን እንዲጠራ እንዲያመሰግን ተፈጥሮ እግዚአብሔርን የማያመሰግን ከሆነ ከንቱነት ነው። ለዚህ ነው በተለይ ጠቢቡ ሰሎሞን የተናገረው ይህ ቃል ከዘመናችን ጋር የሚስማማ ነው። ሰው ከንቱ የሆነበት፣ እንስሳት እንኳን ጠባያቸው ተቀይረው እንዲሁ ተቀይረው ሰው ባይሆኑም ሰው የሚያደርጋቸውን አንዳንድ ነገሮች እያደረጉ ሰው ደግሞ በምትኩ እየተቀየረ ነው። እዚህ ሀገር አይታችሁ ከሆነ ውሻውንም ድመቱንም ሁሉንም በተቻለ አቅም መግባቢያ እንዲያገኝ እንዲሁም ደግሞ ጥሩ ስነ ስርዓት እንዲኖረው እንዲቀየር ብዙ ጥረት ያደርጋሉ። ግን ሰዎች ደግሞ እንስሳትን ሲቀይሩ ራሳቸው ደግሞ ወደ እንስሳነት እየተቀየሩ ነው። ዓለማችን ጸጋ እግዚአብሔር እየራቃት እየጨለመች እጅግ በሚያስደንቅ ፍጥነት እየተበላሸች ያለችበት ጊዜ ነው። እንደምታዩት ነው። ሁሉ ነገር እየተበላሸ ነው። ሕገ እግዚአብሔርን መጠበቅ እንደ ሞኝነት እየተቆጠረ ነው። ስለዚህ አንተ ከንቱነትን ትጠላለህና ከከንቱነት ጠብቀኝ። ሰው ዕድሜ ልኩን የእግዚአብሔርን ቃል ሳይሰማ መኖር ለሱ ከንቱነት ነው። ንስሐ ሳይገባ መኖር፣ ስጋውና ደሙ ሳይቀበል መኖር ለሱ ከንቱነት ነው። ሃይማኖተኛ ተብሎ እየተጠራ ሃይማኖቱ የሚያዘውን ነገር አለማድረግ በዛ ለመኖር ከንቱነት ነው። ክርስቲያን እየተባለ እየተጠራ ከሕይወቱ ተለይቶ የሚኖር ከሆነ ከንቱነት ነው። እግዚአብሔር አምላክ ከከንቱ ይጠብቃል። ይሄ ነው በቃ አንድ ክርስቲያን ሊያደርገው የሚገባውን ነገር ሳያደርግ ካለፈ ከንቱነት ነው። ጊዜው እየመሸ ማለት ነው። እግዚአብሔር ካልጎበኘ እኛም ዕለት ዕለት እሱን ካልጠየቅነው ያ ነውና ከጣዖት አምልኮ ልቅ ከሆነ ዝሙት፣ እግዚአብሔርን ከሚያሳዝን፣ ቤተ መቅደስ ሕይወትን ከሚያፈርስ ከምንፍቅና ከተለያየ ነገር እግዚአብሔር ጠብቀኝ፣ ከከንቱነት ጠብቀኝ አለ። በአጠቃላይ ከሱ መራቅ ከንቱነት ነውና ከከንቱነት መድኃኔዓለም ይጠብቀን። ሁለተኛው ከሐሰተኛነት ነው ያለው። ከንቱነትንና ሐሰተኛነትን ከእኔ አርቅ። ሐሰት የበዛበት ዘመን ነው እንደምታውቁት። በሐሰት አትመስክሩ ብሎ መድኃኔዓለም ተናግሯል። ውሸተኛ ከንፈርን እግዚአብሔር ይጸየፋል። ዛሬ እንደምታዩት ነው። በዓለም ላይ እውነት ብርቅ የሆነበት ልክ ሳሙኤል በተነሳበት ዘመን የእግዚአብሔር ቃል ብርቅ ነበር፣ ድንቅ ነበር እንደተባለ ዛሬ እውነት የሚናገሩ ለእውነት የሚቆሙ ሰዎች ሲገኙ እንደ ብርቅ ይታያል። ትናንት አባቶቻችን እውነት ልብሳቸው ነበር፣ እውነት ኑሯቸው ነበር። ውሸት ተናግረው አያድሩ አይኖሩ። ዛሬ ግን ውሸትን በስነ ስርዓት እያሰፉ የሚለብሱ፣ ውሸትን ተጫምቶ የሚኖሩ፣ ሐሰት ካልተናገሩ ሕይወታቸው የማይለመልምላቸው ብዙ ሰዎች አሉ። ሐሰተኛ ነቢያት የበረከቱበት፣ ሐሰተኛ ሰዎች የበዙበት፣ ሐሰት የነገሰበት፣ እውነት የተሰደደበት፣ እውነት ቦታውን የለቀቀበት አስቸጋሪ ነውና ከሐሰተኛነት ጠብቀኛል። በሐሰት ስንቱ እንደተቀጠፈ፣ በሐሰት ስንቱ እንደተጎዳ ሁላችንም እናውቃለን። እግዚአብሔር አምላክ ከዚህ ሁላችንም ይጠብቃል። እንደምታዩት ነው። ቤተ ክርስቲያን ሁልጊዜ እውነት ናት፣ እውነት ታስተላልፋለች። ሰው ግን ሐሰትና ምትሃት ምልክት ስለሚወድ ዘመናችን እንደምታዩት በሐሰተኛ ነቢያት የተጥለቀለቀ ነው። በሐሰተኛ ሐዋርያት የተጥለቀለቀ ነው። በሐሰተኛ መምህራን ነው እንዳለ ግራ እስኪገባው ድረስ ትውልዱ እንደዛ አይነት ሆኗል። እና እግዚአብሔር ከዚህ ይጠብቃል። ሁልጊዜ እንደ ጠቢቡ ሰሎሞን ስንለምን ከከንቱነት ጠብቀኝ። እንደምታዩት ነው። ሰው ጠዋት ነበረ ተብሎ ማታ ደግሞ የሚያልፍበት ጊዜ ላይ ያለ ነው። ልክ እንደ ፀሐይ እንደሚጎበኘው ቅጠል አበባ ቁጠሩት። የተወሰነ ይታያል፣ ከዛ በኋላ ደግሞ መልሶ ይጠወልጋል። ሰውም እንዲህ ነው። እግዚአብሔር ከተለየው ከንቱ ነው። ሰው ምስኪን ነው፣ ደካማ ነው። ያለ እግዚአብሔር ጉልበት የለውም። እስቲ ፈትሹት። ከእግዚአብሔር ርቃችሁ ጉልበታችሁን እዩት። ከእግዚአብሔር ርቃችሁ እውቀታችሁን ገምግሙት። ከእግዚአብሔር ርቃችሁ ኑሯችሁን እዩት። እስቲ ከንቱ ነው እኮ ሰው ያለ እግዚአብሔር ብልሹ ሆኖ ነው የሚኖረው። ስለዚህ እንጸልይ። የተውነውን ጸሎት አሁን እናንሳው። ጊዜ የለንም ያልነው ለእግዚአብሔር ያልሰጠነውን ጊዜ እንመልስ። አገሩ ከባድ ነው በሚል ስሜት ከመንፈሳዊነት የራቅን ሰዎች፣ ከበጎነት የራቅን ሰዎች ወደዚህ ልንመለስ ያስፈልጋል። ይሄን ከተናገረ በኋላ ድህነትንና ባለጠግነትን አትስጠኝ አለ። ደግሞ ምንን አትስጠኝ አለ? ከኔ ጋር ናችሁ? ሁለት ነገርን ከአንተ እሻለሁ፣ ሳልሞት አትከልክለኝ፣ ከንቱነትንና ሐሰተኛነትን ከእኔ አርቃቸው ካለ በኋላ ልመናውን በደንብ ስሙት። ድህነትንና ባለጸግነትን አትስጠኝ ማለት ድሃም አታድርገኝ፣ ባለጸጋም አታድርገኝ፣ ነገር ግን የሚያስፈልገኝን እንጀራ ስጠኝ። እስቲ በሉት፣ ነገር ግን የሚያስፈልገኝን እንጀራ ስጠኝ። ብዙም ብላችሁ ስታዩት እኮ ትክክለኛ ልመና። ሰው የሚያስፈልገውን ነገር ካገኘ ሌላ ምን ይሰራል? ሰሎሞን የምፈልገውን ስጠኝ አይደለም ያለው፣ የሚያስፈልገኝ። እኛ የምንፈልገው በጣም ብዙ ነው። የሚያስፈልገን ግን በእግዚአብሔር ዘንድ የሚሰጠን። የእኛ ፍላጎት ገደብ የለውም። የእኛ ልመና ምንም። አሁን የሆነ ነገር ለምነን ሊጨመርልን እንፈልጋለን። ድሮ የሰማችሁትን አንድ ታሪክ ልንገራችሁ። ሁለት እናቶች ወደ ቤተ ክርስቲያን መጥተው ይለምናሉ። አንደኛዋ እንዲያው የዕለት ጉርሴን አትንሳኝ፣ በደሌንና ኃጢአቴን እንዲያው ይቅር በለኝ፣ ለንስሐ ሞት አብቃኝ፣ ስጋውና ደሙ ተቀብዬ እየኖርኩኝ እንድኖር እርዳኝ፣ ሁልጊዜ ከቤተ መቅደስ እንደቀደሙት አባቶቼ እያገለገልኩ እንድኖር እርዳኝ፣ እንደው ከካህናቱ እግር ሳልለይ ከአትሮኖሱ ስር ቁጭ ብዬ ተአምሯን እየሰማሁ ወንጌል እየሰማሁ መንፈሳዊ ሕይወቴ እንድጠብቅ እርዳኝ እያሉ ይለምናሉ። አንዷ እናት ደግሞ እግዚአብሔርን እንዲያው እድሜ ጨምርልኝ ይላሉ። ጥሩ ነው፣ በጎ የሚሰራበት ከሆነ። በመጨረሻ ተገለጠላቸውና ለእኛውና ምን ያህል እድሜ ልስጥሽ አላቸው። አሁን ደግሞ ጭንቀት መጣ። ያው 1000 ብለው ያልቃል አይደል? ሰው 1000 ቢባልም እኮ ቁጥሩ ያልቃል። 2000 ብለውም ያልቃል። 3000 ብለውም ያልቃል። አያችሁ፣ የሰው ፍላጎት ገደቡ ይሄ ነው የሚባል አይደለም። ሰው ዝም ቢባልም መኖር ነው የሚፈልገው። አትሞትም ቢባልም ደስ ይለዋል። እና አዩ 1000 ብለው 2000 ብለው ያልቃል። ምን አለ እኔን ብትተወኝ። አሁን ሌሎቹ ሲሞቱ እኔን ተወኝ። አሁን አስቡ፣ እኚህ ሴትዮ አሪዞና ቢኖሩ ምን ያደርጉታል? ይህን ያህል ከተማ ብቻቸውን ማለት ነው። እንዲህ ነው ሰው ብዙ ነው የሚፈልገው። እግዚአብሔር ግን የሚያስፈልገንን ነው እንጂ የሚሰጠን የምንፈልገውን አይደለም። የምንፈልገውን ሁሉማ ከሰበሰብን እንጎዳለን። ግን ለእኛ የሚሰጠን የሚያስፈልገንን ነው። ጠቢቡ ሰሎሞንም ያለው ያንን ነው። የሚያስፈልገኝን እንጀራ ስጠኝ። ሰው የሚያስፈልገውን ሲበላ ነው የሚስማማው፣ ጤነኛ የሚሆነው የሚያስፈልገውን ሲያገኝ ነው። አይምሮ የሚያስፈልገውን ነገር ሲያገኝ ነው በጎ የሚሰራው። የማያስፈልግ ነገር ወደ አይምሯችን እየገባ ነው። የሚያስፈልግ ነገርማ ቢገባ ዛሬ አይምሯችን ውስጥ ጥይት ተሰርቶ ሰውና ሰውን የሚገል ነገር ይሰራል። አይምሮ ራሱ የሚያስፈልገውን ነገር ካገኘ በጎ ነገር ይሰራል። እና ነገር ግን የሚያስፈልገኝን እንጀራ ስጠኝ አለ። ድህነትንም አትስጠኝ ብልጽግናንም አትስጠኝ ያለበት ምክንያት አለ። ባለጸጋ አታድርገኝ ወይም ብልጽግናን አትስጠኝ። በመሰረቱ ብልጽግና ወይም ሀብት ኃጢአት አይደለም። ለፍተው ጥረው ግረው እግዚአብሔርን ለምነው ጉልበታቸውን ባርኮ ጤና ሰጥቷቸው ሀብት ያገኙ ሰዎች ኃጢአተኞች ናቸው ማለት አይደለም። ሀብት የኃጢአት ምልክት አይደለም። ኃጢአቱ ምኑ ጋር እንደሚመጣ እንመለስበታለን። ግን ጠቢቡ ሰሎሞን እኔ አንተን ከያዝኩ ይበቃኛል ነው። ሰው እግዚአብሔርን የሚያመልክ ከሆነ ሀብታም ነው። ሰው ጤነኛ ከሆነ ሀብታም ነው። ሰው የተስተካከለ እውቀት ካለው ሀብታም ነው። ሰው ቅን ከሆነ ሀብታም ነው። ሰው ትህትና ካለው ሀብታም ነው። ምክንያቱም ሌላው ሁሉ ኃላፊ ቀሪ ነው። ይፈርሳል እንደ ድንኳን፣ ይጠፋል እንደ ጥላ። አብሮን የሚኖረው ሀብታችን ግን ቅንነታችን፣ ለእግዚአብሔር ያለን ታዛዥነታችን ነው። እግዚአብሔር ማን ነው እንዳልል አያችሁ፣ ሀብታም አታድርገኝ ሀብትን አትስጠኝ ያለበትን ምክንያት ሲያብራራ ጠቢቡ ሰሎሞን እግዚአብሔር ማን ነው እንዳልልህ እንዳልሰድብህ። ተመልከቱ፣ ከሀብቴ ብዛት የተነሳ ይሄ እግዚአብሔር ማን ነው እንዳልልህ፣ እንዲሁም ደግሞ ከሀብቴ ብዛት የተነሳ እንዳልረሳ እንዳልሰድብህ። ባንሰድበው እንኳን እኛ ሀብት ሲመጣ እንርቃለን አይደል? አላችሁ ምን አላችሁ? እስኪ ራሳችሁ እዩት። ወደዚህ ከመምጣታችሁ በፊትና አገር ቤት እያላችሁ፣ መኪና ሳይኖራችሁና መኪና እያላችሁ፣ ቤት ሳይኖራችሁና ቤት እያላችሁ፣ የተሻለ ሕይወት ሳይኖራችሁና እንዳልሳችሁ ስትኖሩ የነበራችሁን ሕይወት ልዩነት እዩት። ድሮ መኪና ሳይኖረን የ3 ሰዓትና የ4 ሰዓት መንገድ በእግራችን አቋርጠን ገዳማት እየሄድን እንሳለም ነበር። ዛሬ በጥሩ መንገድ ላይ የሚነዱ መኪናዎችን ይዘን በ15 እና በ30 ደቂቃ ቤተ ክርስቲያን ሄዶ ማስቀደስ አጣብቂኝ የሆነባቸው ብዙ ሰዎች አሉ። እና ታዲያ እንዲህ የሚያደርገን ከሆነ ምን ይሰራል? በእግራችን እየሄድን የነበረንን ጽድቅ መኪና ስንገዛ ከናካቴው የሚሄድ ከሆነ ምን ይሰራል? መኪና መንዳት ክፋት ነው እያልኩ አይደለም። ደግሞ እዚህ በቃ መምህሩ እንዲያስተምሯል ብላችሁ ሰበካ ጉባኤው እንዳታጨናንቁት መኪና በመኪና አልኳችሁ። ያ አይደለም የኔ መልእክት። የኔ መልእክት እግዚአብሔር የተሻለ ሲያደርግልን የተሻለ ማድረግ ሲገባን ወደኋላ ለምን ተመለስን? አንተን የሚያስረሳ ከሆነ፣ እግዚአብሔር ማን ነው እንድልህ የሚያደርገኝ ከሆነ አትስጠኝ። እንዲህ አለው። በነገራችን ላይ ብልጽግና ሀብት የገንዘብ ብቻ አይደለም። ሰው በእውቀት ባለጸጋ ይሆናል። ሰው በስልጣን ባለጸጋ ይሆናል። ባለጸጋ በገንዘብ ብቻ አይደለም።
የስልጣን ሀብት ያላቸው ለምሳሌ ፈርዖን የገንዘብም የስልጣንም ባለሀብት ነው። እግዚአብሔር ነው ያንን ያደረገው። ክፉም ይሁን ደግ ይሁን ያለ እግዚአብሔር ፈቃድ የሚቀመጥ ሰው የለም። ታዲያ ሕዝቡን ሲበድል እነ ሙሴና አሮንን ልኮ ሕዝቤን ልቀቅ እያለ እግዚአብሔር መላልሶ ሲነግረው ምንድን ነው ያለው ፈርዖን? ሕዝቡን እለቅ ዘንድ ቃሉን እሰማ ዘንድ እሱ እግዚአብሔር ማን ነው? አላያችሁ? የምትሰጠኝ ሀብት እግዚአብሔር ማን ነው እንዳይሆን፣ ይሄን የሚሆን ከሆነ ይቅርብኝ ሀብት ነው ያለው። እግዚአብሔር ማን ነው አለ ፈርዖን። ይሄንን ሕዝብ እለቅ ዘንድ ይህ ሕዝብ እያገለገለኝ ነው፣ የኔ አገልጋይ እንዳይሆን አሳልፌ እሰጥ ዘንድ ቃሉን እሰማ ዘንድ አከብር ዘንድ አክብሬም ታዝዤ እፈጽም ዘንድ እሱ እግዚአብሔር ማን ነው አለ። እግዚአብሔር በትህትና ማንነቱን ለሚጠይቁ ይገለጥላቸዋል። በእንባ ሲታገሉ የሚያድሩ፣ በጾም በጸሎት በሰጊድ እግዚአብሔር ሲጠይቁ የሚያድሩ እግዚአብሔር ይገለጥላቸዋል። የዋህነታቸውን እያየ አሁን ያቺ ሳምራዊቷ ሴት ግራ የገባት ሴት ናት። ግን እግዚአብሔር ደርሶላት በመጨረሻ ሲያነጋግራት እግዚአብሔርን አግኝታለች። ማንነቱን ገልጦላታል። ከአጠገቧ ሆኖ አላወቀችም ነበረ። አንተ የምትነግረን የምታስተምረን ነገር ወደፊት መሲህ ይነግረናል እያለች ከአጠገቧ መሲህ ቆሞ ክርስቶስ ቆሞ አሻግራ ስትናገር አንቺ ሴት ከአንቺ ጋር ቆሞ የሚነጋገረው ያ የምትጠብቂው መሲህ እኔ ነኝ ብሎ ራሱን ገለጠላት። ትዕቢተኛው ጲላጦስ ግን ስለ ራስህ ምን ትላለህ ሲሉት ለጲላጦስ እንደ ሳምራዊቷ ሴት ራሱን አልገለጠለትም። ትዕቢተኞችን እግዚአብሔር የሚቀጣበት ራሱን የሚገልጥበት መንገድ አለው። በፍርሃት ለሚኖሩ እነ ያዕቆብ በእንባ ሲታገሉ አድረው እግዚአብሔርን አግኝተውታል፣ ባርኳቸዋል። እግዚአብሔር አባቶቻችን በእንባ ነው መኝታቸውን በእንባ እያራሱ ነው ከእግዚአብሔር ጋር የሚገናኙ። እግዚአብሔርን ማንነቱን በትህትና በየዋህነት ከልብ የሚፈልጉት እንደነ አብርሃም አይነቱ አግኝተውታል። በተሰጣቸው የአእምሮ ጠባይ ተመራምረው በቅንነት ተጉዘው ጣዖትን ትተው እግዚአብሔርን አግኝተውታል። እግዚአብሔር ማን ነው ሲል 10 መቅሰፍት በከተማው ላይ አምጥቶ 11ኛ ስጥመተ ባሕር፣ 9 መቅሰፍት፣ 10ኛ ሞተ በኩር፣ 11ኛ ስጥመተ ባሕር፣ ይህንን አድርጎ ፈርዖንን ከነሰራዊቱ በባሕረ ኤርትራ በውሃው አስሮ ለዘላለም እንዳይንቀሳቀስ በባህር ከቶ ማንነቱን አሳይቶታል። ትዕቢተኞችን ያዋርዳል፣ ለትሑታን ደግሞ ጸጋን ይሰጣል። ስለዚህ እንደዚህ እግዚአብሔር ማን ነው ብለው በሀብታቸውና በስልጣናቸው የሚመኩትን እግዚአብሔር ባዶ ያደርጋቸዋል። ባቢሎንን የፈጠራት እግዚአብሔር መሆኑ፣ ዓለምን የፈጠረ እግዚአብሔር መሆኑ እየታወቀ በባቢሎን ላይ በሰገነት ላይ ሆኖ አይደል ናቡከደነፆር እኔ ነኝ በእጄ የሰራሁሽ፣ እኔ ነኝ ይህን ሁሉ ያደረግኩልሽ ብሎ ሲመጻደቅ ወዲያው ይህን ንግግሩን ሳይጨርስ ነው የእግዚአብሔር ቃል በጆሮው መጥቶ ጥፍሩ በአጠቃላይ ሰውነቱ ተቀይሮ ለ7 ዓመት እንስሳ የሆነው። የእግዚአብሔርን ማንነት በትዕቢት ለሚፈልጉ እግዚአብሔር ከእግዚአብሔር ጋር የሚጣሉ ይደቃሉ ላለች ሐና። እግዚአብሔርን በትዕቢት ያሸነፈው የለም። እግዚአብሔርን በጉልበት ያሸነፈው የለም። ማን አለ ከሱ በላይ? በእግዚአብሔርነቱ ላይ እግዚአብሔር የለበት። በንጉስነቱ ላይ ንጉስነት የለበት። በገዥነቱ ላይ ገዥነት የለበትም። እሱ እግዚአብሔር ነው። ስሙም እግዚአብሔር ነው። የወደደውን የሚያደርግ፣ በትህትና ለሚቀርቡ የሚሸነፍ፣ ኃያላን ግን ለሰከንድ ሊያሸንፉት የማይችል ታላቅ አምላክ ነው። ያንን ያውቃል። ስለዚህ የምትሰጠኝ ብልጽግና ሀብት፣ ሰው እኮ እንደ አቅሙ እኮ ባለጸጋ ይሆናል፣ ባለስልጣን ይሆናል። እና እንደምታዩት ነው ትንሽ የሆነች ነገር ብናገኝ ሰራተኞቻችን እንኳን ዳቦ ስለወረወርንላቸው ለእነሱ ራሳችንን እግዚአብሔር አድርገን እኛ በቃ ያን ዳቦ ስለወረወርንላቸው የፈጠርናቸው ያህል የሚሰማን አለ። ያ አይደለም፣ የምትሰጠኝ ሀብት እንዲህ የሚያደርገኝ እንዳይሆን። አያችሁ፣ እነ አብርሃም እነ ኢዮብ እነ ዳዊት ባለጸጎች ነበሩ። እግዚአብሔር በሕዝቡ ዘንድ ከፍ ያደረጋቸው ሕዝቡ የሚሰማቸው ባለስልጣናት ነበሩ፣ ሀብታም ነበሩ። አብርሃም የተሰጠውን ሀብት እግዚአብሔርን በማስደሰት ተጠቅሞበታል። እንግዳ እየተቀበለ ኢዮብ በቤተሰቡ ልክ ነበር መስዋዕት የሚያቀርበው። የቤተሰቡ ቁጥር 22 ነው። ሀብትን እንደዚህ ያዘዙት አሉ። ሀብቱን የማናዘው ከሆነ እንደምታውቁት ነው። በዚህ ዓለም ላይ ከገንዘብ ጋር በተገናኘ ሶስት አይነት አመለካከትን ያላቸው ሰዎች ከዚህ ሊወጡ አይችሉም። አንደኛ ገንዘብ የሚያዛቸው፣ ከኔ ጋር ናቸው። ምድባችን ከየት እንደሆነ እናውቃለን። ገንዘብ የሚያዛቸው ሰዎች አሉ። ገንዘብን ትተው መሄድ የማይችሉ፣ በገንዘባቸው እንደፈለጋቸው ጽድቅን መስራት የማይችሉ። ለምሳሌ የማቴዎስ ወንጌል ምዕራፍ 19 ላይ ያ ባለጸጋ እየተመጻደቀ መጥቶ ነበር የዘላለምን ሕይወት ፍለጋ። የዘላለምን ሕይወት ፍለጋ መጥቶ ግን ትእዛዛትን ሁሉ ጠብቄያለሁ ብሎ ሁሉ ተሟግቶ ነበር ከጌታ ጋር። የቀረኝ ነገር ምንድን ነው? ምንት እንከ ተርፈኒ፣ ምንድን ነው የጎደለኝ ምትለኝ ነገር ካለ ሀብትህን ንብረትህን ሸጠህ ለድሆች ስጥና ተከተለኝ አለው። አሁን ይህ ሰው በሀብቱ ላይ ማዘዝ አልቻለም። እንግዲህ አንዲት ነገር ቀርታለች ነው ያለው። አስርቱን ሕግጋት ከጠበቀ ሰው ይሄ ኢምንት ነበር። አስርቱን ሕግጋት ጠብቆ ለፍጹምነት የበቃ ሰው እንዴት ሀብቱን መናቅ አቃተው? እነ ቅዱስ ጴጥሮስ እኮ ያለቻቸውን ያቻን ትንሿን ሀብት አሳ ማጥመጃዋን ነው እኮ ትተው የተከተሉ። ገና ምንም ሳይማሩ ምንም ሳያውቁ ሳይረዱ መረባችሁን ትታችሁ ተከተሉ ሲላቸው ትተው ነው የተከተሉ ያለቻቸው ያችኑ ሀብት። ይሄ ሰው ግን አልቻለም። ሀብቱን ንብረቱን ለድሆች ሰጥቶ ለጦም አዳሪዎች መጽውቶ ክርስቶስን ከሚከተል ይልቅ ሀብቱን ተከትሎ ሄደ። እንዲህ አይነት ሰው በቃ ገንዘብ የሚያዘው ሰው ነው። እግዚአብሔር ከዚህ ይጠብቃል።
አሜን።
ሁለተኛ ደግሞ ከገንዘብ ጋር ተከባብረው የሚኖሩ ሰዎች አሉ። አብረው እየተነጋገሩ ጎን ለጎን እያስኬዱ። ሶስተኛውና አራት ናቸው። በነገራችን ላይ አራተኛውን ወደዚህ ማምጣት ስላልፈለኩ ነው። ሶስተኛ ገንዘብን አዘው የሚኖሩ፣ አስራት ማውጣት ሲፈልጉ አስራት የሚያወጡ፣ ድሃ ማብላት ሲፈልጉ ድሃ የሚያበሉ፣ በቅዱሳን ስም መታሰቢያ ማድረግ የሚፈልጉ የሚያደርጉ፣ የተቸገረ የሚረዱ፣ ገንዘብን የሚያዙት፣ ሂድ ሲሉት የሚሄድ፣ ና ሲሉት የሚመጣ፣ እንደ ልባቸው የሚያዙ ሰዎች አሉ የታደሉ። አራተኛዎቹ ደግሞ ጭራሽ ገንዘብ ትተው የመነኑ ማለት ነው። ምን ይሰራል ገንዘብ ብለው፣ ምን ይሰራል ሀብት፣ ከእግዚአብሔር የበለጠ ሀብት ምን ይጠቅማል ብለው ደግሞ መንነው እግዚአብሔርን ሀብት ገንዘብ አድርገው በገዳም ለዕድሜ የሚኖሩ አባቶቻችን አሉ። ለማንኛውም የምትሰጠኝ ሀብት የምትሰጠኝ ብልጽግና በጎ የማደርግበት እንጂ አንተን የምንቅበት አታድርገኝ ይላል። ብዙዎች ለዚህ ነው በቃ ወደ ቤተ ክርስቲያን ሲመጡ ትንሽ ገንዘብ ካላቸው እነሱ የሆነ ነገር ካደረጉ እነሱ ያን ነገር ካላደረጉ የቤተ ክርስቲያን አገልግሎት የሚቋረጥ የሚመስላቸው ደካሞች አሉ። ምክንያቱም ሀብቱንም ቢሆን እግዚአብሔር ከባለጸጋው ጋር አብሮ የሚሰጥ እግዚአብሔር፣ ከድሃው ጋር አብሮ የሚቀበል እግዚአብሔር ነው። ከእናታችን ማኅፀን ስንወጣ ሁላችን ራቁታችን ይወጣል። ስንመለስም እኮ እንደዛ ነው። ከሀብቱ ማንም ይዞ የሚሄድ የለም። ምናልባት በጣም ውድ የሆነ አቡጀዲ ነው ወዘተ ጠቅልለን ተገንዘን፣ ይሄ ሬሳ ሳጥኑ decoration ነው። ይሄ ማጀቢያው ምንም ጥቅም የለም። ያቺ ናት ይዘናት የምንሄደው። ግን በእግዚአብሔር ፊት የምንመጸውተው ምጽዋት ግን በመጨረሻ ባልንጀራችን ወዳጃችን ሆኖ ከእግዚአብሔር ጋር የሚያነጋግረን እሱ ነው። ስለዚህ ብልጽግናን አትስጠኝ ያለው ባለጸጋ መሆን ኃጢአተኛ ነው እያልኩ አይደለም። ብዙ ባለጸጎች አሉ። ቤተክርስቲያን ባለጸጎች ትፈልጋለች። ሀብት ያላቸው፣ ገንዘብ ያላቸው፣ በዛ ግን እንዲጠቀሙ እነሱም እንዲጠቀሙ ቤተክርስቲያንም እንዲጠቅሙ ትፈልጋለች። እና አብርሃም ባለጸጋ ነበር፣ ኢዮብ ባለጸጋ ነበር፣ ዳዊት ባለጸጋ ነበር። ቤተክርስቲያን ብዙ ባለጸጋ ወዳጆች አሏት። እነኚህ ሁሉ የእግዚአብሔር ወዳጆች ናቸው። ግን በአግባቡ አለመጠቀም ችግር ውስጥ ይከታል። ሁለተኛ ድህነትን አትስጠኝ፣ ስምህን በከንቱ እንዳልጠራ፣ እንዳልሰርቅ። ድህነት ክፉ ነው። በተለይ ደግሞ ሰው የቃለ እግዚአብሔር ድሃ ሲሆን፣ የገንዘብ የዳቦ አይደለም፣ የቃለ እግዚአብሔር ድሃ ሲሆን፣ እግዚአብሔርን የማጣት ድሃ ሲሆን የሚያደርገውን ነገር አያውቅም።
ስለዚህ ድሃ በመሆን ደግሞ እንዳልሰርቅ፣ ስምህን በከንቱ እንዳላነሳ፣ በስምህ በከንቱ እንዳልምል ይህን ድህነት ክፉ ነው። ማጣት ክፉ ነው። በተለይ ረሃብ ክፉ ነው። ቅድም እንደነገርኳችሁ የዳቦም የእንጀራም የበለጠ ደግሞ የቃለ እግዚአብሔር ረሃብተኛ መሆን ከባድ የዚህ ድሃ መሆን። በመጽሐፍ ቅዱስ የሚበላ አጥተው እናቶች ልጆቻቸው 9 ወር ከ5 ቀን በማኅፀናቸው የተሸከሙትን ልጆቻቸው በየተራ ይበሉ ነበር። እንዲህ አይነትም ዘመን አልፏል። በመጽሐፍ ቅዱስ ላይ የተቀመጠ ክፉ ነው። እምነ ረሃብ ይሄይስ ኲናት፣ ከረሃብ ጦርነት ይሻላል ያሉት አበው ለዚህ ነው። ረሃብ ክፉ ነው። ቅድም እንደነገርኳችሁ ደግሞ ትክክለኛውን የእግዚአብሔርን ቃል ያለመስማት ረሃብ ብዙዎችን በሽተኛ አድርጓቸዋል። ድህነትን አትስጠኝ። ሁልጊዜ ድህነትን የምናያይዘው ከሚበላና ከሚጠጣ ጋር ብቻ አይደለም። በትክክል የእግዚአብሔርን ቃል አለመስማት፣ በትክክል መንፈሳዊ ነገርን አለማግኘት ይሄ ድህነት ነው፣ ከባድ ድህነት። አእምሮ ትክክለኛውን ነገር ካላገኘ የእውቀት ድሃ መሆን ከባድ ነው። ሰው የእውቀት ድሃ ከሆነ የሚያደርገውን አያውቅም። የሚያደርገው ሁሉ ሊረዳው አይችልም፣ እንኳን ለሌላ ሊያስረዳ። ይሄንን አትስጠኝ፣ ነገር ግን የሚያስፈልገኝን እንጀራ ስጠኝ ብሏል። ሶስት ነገር ተናግሬ ትምህርቴን እጠቀልላለሁ። የሚያስፈልገኝን እንጀራ ስጠኝ። የመጀመሪያው የሚያስፈልገን እንጀራ የእግዚአብሔር ቃል ነው። ምዕመናን፣ የማን ቃል ነው? የእግዚአብሔር ቃል ነው። ሰው በመጀመሪያ ቃሉን መስማት አለበት። ሰው ሁልጊዜ በእንጀራ ብቻ አይኖርም ተብሎ በማቴዎስ ወንጌል ምዕራፍ 4 ላይ ተቀምጦልናል። ሰው ሁልጊዜ በእንጀራ ብቻ አይኖርም። ፈታኝ ላቀረበለት ጥያቄ መድኃኔዓለም እነሆ አንተም ርቦሃል፣ እኔም ምግብ አስፈልጎኛል፣ እነኚህ ድንጋዮች እንጀራ ዳቦ አድርጋቸውና እንብላ ብሎ ዲያብሎስ ፈተና ቢያቀርብ እግዚአብሔር በጥበብ ሰው በእንጀራ ብቻ አይኖርም፣ ይችላል ድንጋዩን ዳቦ ማድረግ። የቢታንያ ድንጋዮች አንደበት አውጥተው እንዲናገሩ ያደረገ አምላክ ድንጋዮቹ ደግሞ ተቀይረው እንዲበሉ ማድረግ ይችላል። የበለዓምን አህያ በሰው ቋንቋ ያናገረ አምላክ ለእሱ የሚሳነው ነገር የለም። ዲያብሎስ ግን አመጣጡ ተንኮል ስለነበር ተንኮሉን ስላወቀ ተንኮሉን ድል አደረገበት። ሰው በእንጀራ ብቻ አይኖርም። አስቡት፣ ከጾም በኋላ ያለው ረሃብ ቀላል ነገር አይደለም። እኛ ክርስቲያኖች ከጾምን በኋላ እኮ ስስት ይዘናል። አስቀድሰን ስንመለስ ደህና ስንቀደስ ውለን ስንባረክ ውለን ልክ ከእንጀራ ጋር ልንገናኝ ስንል መጀመሪያ የምንበላው ሰራተኞቻችን አይደለም የሆነ ወጥ ከረሳች አስቀድሰን ስንመለስ ወደ ሀገር ቤቱ ነው መውሰድ። በቃ ስስት። ዲያብሎስ ደግሞ ያንን ስናከማቸው ያለውን ጽድቅ ለመናድ ይቻኮላል። የለም፣ ክርስቲያን ሲቀደስ ነው የዋለው፣ ሲያስቀድስ ነው የዋለው፣ ስጋው ደግሞ ሲቀበል ነው የዋለው። ይሄ አሁን ተበልቶ ለሚጠፋ በኋላ ሆድም ምግብም እንጀራም አንድ ላይ ይጠፋሉ ብሏል ቅዱስ ጳውሎስ። ለሚጠፋ አይደለም የምንሰራው እኛ፣ ለቁመተ ስጋ የሆነ ነገር ካገኘን በቂያችን ነው። ዋናው ቁም ነገሩ ግን ሰው በእንጀራ ብቻ አይኖርም። ሁልጊዜ እንጀራ ብቻ የሚበላ ከሆነ እንደምታዩት ነው፣ በመጨረሻ መጨረሻው ነው እንደሚሆነው። ስለዚህ የመጀመሪያ የሚያስፈልገን እንጀራ የእግዚአብሔር ቃል ነው። ትንቢተ ሕዝቅኤል ምዕራፍ 3 ላይ ስታነቡ የሰው ልጅ ሆይ የሚለኝ ድምፅ ቃል ሰማሁ። አፍህን ክፈት አለኝ፣ አፌን ከፈትኩ። የምሰጥህን ይህንን መጽሐፍ ጉረሰው ብላው አለኝ፣ በላው፣ ወደ ሆዴም ገባ፣ ከማርም ይልቅ ጣፈጠኝ ይላል። የእግዚአብሔር ቃል ጣፋጭ ነው። የእግዚአብሔር ቃል በጨለማ ውስጥ ያለ ብርሃን ነው። በሞት ውስጥ ያለ ሕይወት ነው። በሐዘን ውስጥ ያለ ደስታ ነው ወገኖቼ። ስለዚህ ቃለ እግዚአብሔርን እንማር። እግረ መንገድ የምናገረው የእግዚአብሔርን ቃል ስንማር ግን የሚያስፈልገንን ነው። ከኔ ጋር እስቲ በሉት፣ ነገር ግን የሚያስፈልገኝን እንጀራ ስጠኝ። ከዚህ ልመና ጎን ለጎን የማያስፈልግ እንጀራ አለ ማለት ነው። እንደምታዩት ነው አይደለ? እዚህ ሀገር የተገኘው እንጀራ ሁሉ ይበላል። ምን ነው ዝም አሰኛችሁ? የተገኘውን ሁሉ በልታችሁ አይበላም እንዴ? በኋላ ችግር ውስጥ እንወድቃለን። ብዙ ነገር ይቀላቀላል፣ ብዙ ነገር ይደረጋል። የሻገተ እንጀራ አለ፣ ለጤና የማይስማማ እንጀራ አለ። ሰው መርጦ መብላት አለበት። የተገኘውን ሁሉ ሰብስቦ አይበላም። ዛሬ እንደምታዩት ነው። በየእንትኑ ገብተን አሁን የተገኘውን ሁሉ ገዝተን አንመጣም። ከጤናችን ጋር የሚስማማውን አይተን ነው። ስለዚህ ቃለ እግዚአብሔርም ቢሆን እንደ ሁሉ መምህር ነኝ እያለ ተነስቶ ስለሚናገር አይደለም። ትክክለኛው ሰው ትክክለኛውን እንጀራ ካልበላ እንደምታዩት ነው። በተለይ በሀገራችን እንደዚህ አይነት ካንሰር እየተባለ አንጀቱ ያልተጠበሰ የለም። ከእህሉ ጋራ የተለያየ ነገር እየተደባላለቀ ሰው የማያስፈልገውን ነገር እየበላ አላስፈላጊ ችግር ውስጥ እየወደቀ ነው። ልክ እንደዛ ሁሉ ነው። በሐሰተኛ መምህራን ሰባኪ ነን በሚሉ ሐሰትን በቃ እንደ ቁም ነገር ቆጥረውት ኀፍረታቸውን አውልቀው ጥለው በተነሱ መምህራን የተጎበኘ ሰው በኋላ ይጎዳል። ለንስሐ ለመመለስም ይቸገራል፣ ይጎዳል። አንድ ጊዜ ሰው የያዘው በሽታ ከባድ ደረጃ ላይ ከደረሰ ትክክለኛዎቹን ሐኪሞች ካላገኘ ሊሞት በተቃረበበት ሰዓት ትክክለኛ ሐኪሞችን ቢያገኝ ብዙ የመረዳት አቅሙ ከባድ ነው። ስለዚህ ወገኖች መጠንቀቅ ያስፈልጋል። የሚያስፈልገንን ትምህርት፣ ትክክለኛውን ትምህርት፣ ሚስጥረ ሥላሴው፣ ነገረ ማርያሙ፣ ነገረ ቅዱሳኑ፣ ስርዓተ ቤተ ክርስቲያኑ፣ ብሉይ ኪዳንና ሐዲስ ኪዳኑ በስነ ስርዓት እያመሰጠሩ የሚያስተምሩትን መምህራን አግኝተን ካልተመገብ እንጎዳለን። ሁሌ መለመን ያለባችሁ ጌታ ሆይ የሚያስፈልገኝን ትምህርት ስጠኝ፣ ከሕይወቴ ጋር ንስሐ እንድገባ የሚያደርገኝ፣ ስጋውና ደሙ እንድቀበል የሚያደርገኝ፣ አድናቂ ሳይሆን ሃይማኖተኛ የሚያደርገኝ፣ ከተማርኩ በኋላ ዝም ብዬ የሰባኪና የዘማሪ አድናቂ ሳይሆን የሚደነቅ ሕይወት ኖሮኝ ቅዱሳን የሄዱበትን መንገድ የሚከተልበት አድርገኝ ልንል ያስፈልጋል። ሁለተኛ የሚያስፈልገን እንጀራ ስጋውና ደሙ ነው። ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም፣ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው። ከሰማይ የወረድኩ የሕይወት እንጀራ እኔ ነኝ ብሏል። አባቶቻችሁ መና በልተው እንደሞቱት አይደለም፣ መናው በረሃ አስቀርቷቸዋል። አሁን ከሰማይ የወረድኩ የሕይወት ምግብ እኔ ነኝ ብሏል። ስለዚህ ሰው ቃለ እግዚአብሔር ከተማረ በኋላ፣ ከገባው በኋላ፣ ስለ ምስጢረ ቁርባን ከተረዳ በኋላ፣ ስለ ምስጢረ ንስሐ ከተማረ በኋላ፣ በአጠቃላይ ከእግዚአብሔር ጋር ስላለው ግንኙነት፣ ስለ ነገረ ሃይማኖት ካወቀ በኋላ እውነተኛውን የሕይወት እንጀራ መመገብ አለበት። ያለዚህ ሕይወት የለውም። ብንበላው ከሰውነታችን ጋር የሚዋሃድ ነው። ጌታ እኮ በሚበላና በሚጠጣ ያደረገልን መብል መጠጥ ሰውነትን እንደሚዋሃድ ተዋህጃችሁ እኖራለሁ ሲል ነው። እየተዋሃደ ነው። ስጋውን ደሙን ሰጥቶናል። ስለዚህ ይሄ የሚያስፈልገን እንጀራ ነው። ሁለተኛው። ሶስተኛውና የመጨረሻው መቼም ለቁመተ ስጋ የምንቀምሳት ናት። ጌታ በማቴዎስ ወንጌል ምዕራፍ 14 ላይ ሕዝቡን አስተምሮ ከጨረሰ በኋላ አያቸው። ልክ መሽቷል፣ ላይን ያዝ አድርጓል። ሲያይ ሁሉም ደክሟቸዋል፣ ዝለዋል። አያቸውና አዘነላቸው ይላል። መድኃኔዓለም ለሁላችን ይዘንልን። አዘነላቸውና ይኸው አንዳች የሚበላ የሚበሉትን ስጧቸዋል። ምን ስጧቸው አለ? የሚበሉትን። ልብ በሉ። በሚበላና በሚበሉት ይለያል። አሁን የሚበሉትን ስጧቸው ማለትና የሚበላ ስጧቸው ይለያል። የሚበላ እኮ ግብፅ የተገኘውን ሁሉ ነው። የሚበሉትን ለእነሱ የሚያስፈልጋቸው የለም። ህዝቡ እንደምታየው ብዙ ነው። ወደ ከተማ ዳር ሄደው ሁሉም ለየራሳቸው ምግብ ይግዙ እንጂ እኛ አቅም የለንም። በዚህ ያለው ደግሞ አምስት እንጀራና ሁለት ዓሣ ብቻ ነው። ይህንን ህዝብ እንዴት አድርገን እንመግበዋለን አሉ። እንግዲህ በዋለበት እየዋሉ ባደረበት እያደሩ ለጊዜው ያለመጠንከራቸውን ፍጹማን ያለመሆናቸውን ያሳያል ደቀ መዛሙርቱ። ምክንያቱም እንኳን 5000 እና ዓለምን ልክ ዓለምን ሲፈጥረው ነው መግቦቱም አብሮ የቀጠለው አምላካችን። የእግዚአብሔር መግቦት ባህሪው ነው መመገብ። ልክ ዓለም ከተፈጠረ ጊዜ ጀምሮ ሰው ፍጥረታት ከተፈጠሩ ጊዜ ሰዓት ጀምሮ ወዲያውኑ የእግዚአብሔር መግቦት አልተቋረጠም። እግዚአብሔር የተመሰገነ ይሁን። አምጡት አለ። ሲሆን ከእግሬ ስር መማራችሁ፣ ዕለት ዕለት እኔን መከተላችሁ፣ የቃሌን ትምህርት የእጆቼን ተአምራት ማየታችሁ እኮ አንተ ብትባርከው እንኳን አይደለም ለዚህ ሕዝብ ለሌላውም ይጠቅማል ነበረ ማለት የሚገባችሁ ግን አልጠነከራችሁ ማለት ነው። እኛም እኮ እንዲህ ነን። ዕለት ዕለት መምህራን እየተቀያየሩ እንማራለን፣ እናስቀድሳለን፣ በየሳምንቱ ኪዳን እናደርሳለን። ግን ምንም አሁንም ከነ ችግራችን ያለ ያ ችግር ከኛ ሊርቅ አልችልም። በእግዚአብሔር ታምነን የሆነ ነገር ማድረግ አልቻለም። ወዲያው ያንን አምስት እንጀራና ሁለት ዓሣ ባረከ። አባቶች ስለሰማኝ አመሰግናለሁ አለ። ከባህሪ አባቱ ከአብ ጋር አንድ ነው። ባረከና ሰጣቸው። የተባረከውን እንጀራ ለሕዝቡ ሲሰጡት ሕዝቡ ሁሉ ሴቶች፣ ሕፃናት ሳይቆጠሩ አባወራው ብቻ ተቆጥሮ 5000 ሕዝብ ጠገበ። ከዛ በኋላ 12 መሶብ ተረፈ። እግዚአብሔር የተመሰገነ። እግዚአብሔር የባረከው ሲሆን እንዲህ ነው። ደሞዛችንም ከተባረከ፣ አስራት ከወጣለት፣ ጣጣውን ከጨረሰ ይባረካል። አለበለዚያ ግን በእግዚአብሔር ያልተባረከ ደሞዝ እድሜ ለካችን ዕዳ እየሆነብን፣ ኪሳራ እየሆነብን፣ ጨለማ እየሆነብን፣ ግራ እየገባን እንኖራለን እንጂ አይሳካልን አይመስላችሁም። ለእግዚአብሔር ያቺ የምናደርጋት። ለዚህ ነው እኮ ሰው በገንዘቡ ላይ ማዘዝ ካልቻለ የሆነ ደዌ አግኝቶታል ማለት ነው። መታየት አለበት፣ መመርመር አለበት። አድርጉ ብሏል እግዚአብሔር። አድርጉ ያለውን አለማድረግ አይባረክማ። በምን ይባረክ? በምን በረከቱ ይላል? በምን ይጎብኘን እግዚአብሔር? ሁሉን ዘጋግተን። ስለዚህ ወገኖቼ የሚያስፈልገንን ነገር ልንይዝ ያስፈልጋል። የመጨረሻ መልእክቴ የሚያስፈልገን እንጀራ አንድነት ነው። ምንድን ነው? አንድነት። አንድ ልብ ነበሩ እንደተባለ በሐዋርያት ዘመን እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ካልሆንን የትም አንደርስ። እኛ ኢትዮጵያውያን አንድ ነን። እኛ ኦርቶዶክሳውያን አንድ ነን። አሁን እኛ ውስጥ እየገባ ያለው አላስፈላጊ እንጀራ ነው። ዘረኝነት የሚባል የተበላሸ የሻገተ እንጀራ፣ ነቀርሳ፣ ካንሰር የሚባለው እንደ ነው። ሌላውን ተውት። ዘረኝነት የሚባል በሽታ፣ መለያየት የሚባል በሽታ፣ አንድ ሳንሆን እኮ እንዲሁ እየሞትን አለ፣ ሳንግባባ በትንሽ ነገር እየተለያየ፣ እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ ሳንሆን፣ ማድረግ እየቻልን ዝም ብለን ብቻ በራሳችን መስመር ስንሄድ እየመሸ እየነጋ እኛም እየተጠራን ወደ እግዚአብሔር። ግርም ይለኛል። እግዚአብሔር ቢፈቅድ እኮ ነገ አንድ መንግሥተ ሰማያት እንወርሳለን ብለን፣ ግን ሁላችን እዚህ በየራሳችን የሆነ ርስት አለን። እንዴት ነው የተከፋፈለ መንግስት በኋላ እዛ ሄዶ አንድ የሚሆነው? አንድ እንሁን። ስለ እግዚአብሔር ደግሞ መተው የሚገባንን እንተው። የእግዚአብሔር ከሆንን እንችላለን። እነ ጴጥሮስ ተዉ ሲባሉ ቤተሰቦቻቸው ትተው፣ ኤልሳ ኤልያስ መጥቶ በመጎናጸፊያ መጥቶ ጥማድህን ትተህ ቤተሰቦችን ትተህ ተከተለኝ ሲለው ወዲያው ትቶ ነው የተከተለው። ቅዱሳን አድርገውታል። እኛም የቅዱሳን ወዳጆች ከሆነ እባካችሁ ከኋላ አንድ እንዳንሆን የያዘንን ነገር እንተው። አየነው፣ ሰማነው፣ አዳመጥነው፣ ጊዜ ወሰድንበት፣ ግን ምንም ተለያይተን ያመጣነው ለውጥ የለም። አንድ እንሁን። እግዚአብሔር አምላክ አንድ ያደርገን። ይሄ ነው በቃ የሚያስፈልገን እንጀራ ፍቅር ነው። የሚያስፈልገን እንጀራ ሰላም ነው። የሚያስፈልገን እንጀራ አንድ መሆን ነው። ያኔ በረከቱ ካጠገባችን ሲመጣ እናየዋለን። ያኔ እግዚአብሔር ሲጎበኘን እናየዋለን። አንድ እንሁን፣ እንተሳሰብ። ለነገይቱ ቤተ ክርስቲያን እናስብላት። ለነገይቱ ሀገራችን አንድ ሆነው ያቆዩት አባቶቻችን እኛ እየተለያየ ቢያንስ አባቶቻችን ይችን ሀገር ወይም ይችን ቤተ ክርስቲያን ለማቆየት ዋጋ ከፍለዋል፣ ሰርተዋታል፣ አስጊጠዋታል፣ ብዙ ነገር አድርገውላታል። ስለ እሷ ጽፈዋል፣ ሰርተዋል፣ ደክመዋል፣ ደማቸውን አፍስሰዋል። እኛ አቃተን ያንን መጠበቅ ነው። መቼም በእኔና በእናንተ በዚህ ትውልድ አዲስ ነገር ይሰራል ተብሎ አይጠበቅም። አዲስ ነገር ይሰራል ከተባለም አባቶቻችን የሰሩትን ለማቆየት የሆነ አዲስ ታሪክ ለመስራት መነሳት እንጂ አንችልም። እነ ላሊበላን ሰሩ፣ እነ ግሸንን አቆዩልን፣ እነ ፋሲልን፣ የተለያዩ በሀገራችን ላይ ብዙ ታሪካዊ ነገሮችን ተሰርተውልናል። ያንን እንኳን ማቆየት ያልቻልን ደካሞች ነን እኛ። ስለዚህ ባካችሁ እግዚአብሔር አምላክ በአባቶቻችን መንፈስ ሁላችንንም አንድ እንዲያደርገን የእርሱ ቅዱስ ፈቃድ ይሁንልን። የሚያስፈልገንን እኛ የምንፈልገውን ሳይሆን እሱ ለእኛ የሚያስፈልገን ሊሰጠን የእርሱ ቅዱስ ፈቃድ ይሁንልን። ሁሌ ስንጸልይ ሲሳየነ ዘለለ ዕለትነ አይደለም የምንለው? የዕለት ምግባችንን ስጠን ነው። የሚያስፈልገን የዕለት ምግብ የሚያስፈልገንን በረከት ሁሉ እንዲሰጠን የእርሱ ቅዱስ ፈቃድ ይሁንልን።